አጋብቼ ለንደን ነው የማመጣሽ። እኔ ጋር በጣም ነው የምወድሽ። አይታይሽም? ለንደን መጥተሽ ከኔ ጋር እንዴት እንደምንቀ
ነጃት ከብዙ እንግልት፣ ከብዙ ስቃይ፣ ከብዙ ውጣ ውረድ በኋላ እንግዲህ ከለንደን ባል መጥቶላት ወደ ለንደን ሄዳ ልትዳር ነው ማለት ነው። እንደሰማችሁት ሮሚዬ። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ስለ ነጃት አንዳንድ ነገር ልላችሁ ፈለግኩኝ። በዚህ አጋጣሚ ደግሞ ሮሚ እንግዲህ ከለንደን ባል እንዳመጣችላት እና እንደምትወስዳት ተናግራለች። እሱንም ቪዲዮ የማሰማችሁ ይሆናል። ስለ ነጃት ግን አንዳንድ ነገር ልበላችሁና ወደ ቪዲዮ ይሄዳለሁ። ነጃት ከዚህ ቀደም የምታውቋት ስትሳደብ፣ ስትዛለፍ፣ የተለያየ ነገር ስታደርግ ነው። በሱም በተሳደበችው ምክንያት ለ2 አመት ከ6 ወር አካባቢ እስር ቤት ሳውዲ አረቢያ እንደታሰረች፣ ከዛ በኋላ ሀገር ገብታ ሀገርም በጣም ተሰቃይታ በጣም በችግር ላይ ሆና ከዛ ተመልሳ ደግሞ አሁንም ወደ ሳውዲ በባህር እንደተመለሰች ታውቃላችሁ። ግን ደግሞ ከዛ በኋላ ያለው ነገር የገባች አካባቢ ያው ትንሽ የድሮ ባህሪዋ አለቀቃትም ነበረ። አሁን ደግሞ አልሐምዱሊላህ በጣም ደስ በሚል ሁኔታ ያው እየተቀየረች ነው ያለችው። የሰው ልጅ መጀመሪያው ሳይሆን መጨረሻዬን አሳምርልኝ አይደለም የሚባለው። አሁን ግን ደስ የሚል ነገር እያየሁባት ነው። በዛ ምክንያት ደግሞ በጣም ደስ እያለችኝ ነው። የሰው ልጅ ካለፈበት ህይወቱ ተምሮ ወደ ትክክለኛው መንገድ መጓዝ ሲጀምር ያንን ሰው ማበረታታት አለብን። እዚህ ጋር በቃ ብታዩት በቃ ደስ የሚል እዚህ ጋር ሰውነቷን ሁሉ ሸፋፍና ሂጃቧን በስነ ስርዓት ለብሳ፣ ልብሷን በስነ ስርዓት ለብሳ ቁርአን ትቀራለች፣ ዱዓ ታደርጋለች። በቃ ደስ የሚል አሁን ደስ የሚል አካሄድ እየሄደች ነው ያለችው። እና በዚህ ስር ገብታችሁ ደግሞ የምትሳደቡ፣ የሆነ እሷን እንድትሳደብ የምታበረታቱ ሰዎች ደግሞ ወንጀለኛው እናንተ ናችሁ። ብትቆጠቡ መልካም ነው። ነጁዬ ደግሞ በዚሁ ቀጥይበት። እውነቴ ነው። እኔ ተሳዳቢ ሰው ደስ አይለኝም፣ አልደግፍምም። በግን ደግሞ ካለፈው ህይወቱ ተምሮ ከዛ ነገር ተጸጽቶ ወደ ትክክለኛው መንገድ ሲጓዝ ደግሞ ያንን ሰው ማበረታታት አለብን፣ መደገፍም አለብን፣ አድናቆታችንንም መግለጽ አለብን። ብቻ ለሚሳደቡት ብቻ መጥፎ ለሚሰሩት ብቻ መተቸት ሳይሆን መልካም ነገር እየሰሩ ያሉ መልካም ጎዳናንም የጀመሩ ሰዎችን አበረታተን የተሻለ መንገድ እንዲሄዱ፣ የተሻለ ነገር እንዲያሳዩና ራሳቸውም የተሻለውን መንገድ የተሻለውን ስራ እንዲሰሩ ማበረታታቱ መልካም ነው ለማለት ነው። እስኪ ለንደን እንዴት እንደምትሄድ፣ ባሏስ ምን አይነት ሰው ነው የምታገባው፣ ሙስሊም ነው ክርስቲያን ነው ወይስ ምን አይነት ሰው ነው የሚለውን ደግሞ ከራሳቸው አንደበት ላሰማችሁ። ቪዲዮን አዳምጠን እንመለስ።
አጋብቼ ለንደን ነው የማመጣሽ። እኔ ጋር በጣም ነው የምወድሽ። አይታይሽም? ለንደን መጥተሽ ከኔ ጋር እንዴት እንደምንቀ አስቢው ነጁ።
እና ታየኝ እኮ ዛሬ በቃ ሮምዬ እንቅልፍ የለኝም። ስከየልሽ ነው የማድረው። በቃ ስከየልሽ ነው የማድረው።
ምርጥ የሙስሊም ልጅ ቆንጆ ሚስት ፈልግልኝ ብሎ ነጁን እንዴት አያት? የዋናት እዚህ ለንደን ብትመጣ stress እያረጓት እንጂ ቅጥነቷ፣ መልኳ ወለዬ መባል ስሙ ይበቃታል የተባለላት ብዬው እናወራበታለን ብሎኛል። በውስጥ እናወራለን። በጣም ነው የምወድሽ።
እሺ እኔ ቆንጆ በቃ ይመችሽ።
ነገር ትዳር ማጋባት አለ መተሽ ከዚህም ከሚዲያ ከፈለግሽ፣ አይ በውስጥ ካልሽ እዚህ በውስጥ ያናገርኩልሽ ሰው አለ። እሺ ነጁዬ በጣም
እንግዲህ እንደሰማችሁት ነው። ነጁ ያው አግብታ ወደ ለንደን ልትሄድ ነው። የምታገባው ሙስሊም ነው። እሷም ደግሞ አሁን እየተመለሰች ነው። ያለችበትን አቋም መግቢያ ላይ ገልጬላችሁ ነበር እና ያው አሁንም ደግሞ ከለንደን የመጣው ባል ሙስሊም ነው። ደስ የሚል ነው። እንግዲህ አላህ ያሳካልሽ ነው የምለው። ምክንያቱም ቅድም እንዳልኳችሁ በጣም ተንከራታለች። በራሷ ጥፋት ቢሆንም አንገቷን ደፍታ ስራዋን ሰርታ ብሯን መያዝ ነበረባት በፊት። ያው ያለፈ ነገር የፈሰሰ ውሃ አይታፈስም አይደለም የሚባለው። ያ ነገር አልፏል። ግን ደግሞ ባለፈው ነገር ተምራ የተሻለ ደረጃ ለመድረስ ደግሞ ተመልሳ ወደ ስደት መጥታለች። ያው 12 ዓመት የሰራችበት ክሳራ ሆኖ እንደ አዲስ ሀ ብላ ነው ለመጀመር ወደ ስደት የመጣችው። ያ ሁሉ ነገር ያሳለፈችው ነገር አግባብ እንዳልሆነ፣ የተሳሳተ መንገድ እየሄደች እንደነበረ ሁሉንም ነገር አውቃ አሁን ደግሞ ያ ነገር ሁሉ እንዳልጠቀማት እንደጎዳት እርግጠኛ ነኝ በሱ ነገር አዝናለች ብዬ አስባለሁ። አንድ ሰው ደግሞ ባሳለፈው ነገር ካዘነ ለወደፊቱ ደግሞ የተሻለ አማራጭ የተሻለ ነገር ነው የሚያመቻቸው። እሷም ደግሞ የተሻለውን ነገር ያው ለመስራት ጥረት እያደረገች ነው። ወደ ዲኗም ወደ ፈጣሪዋም እየተመለሰች ነው። አሁን ቅድም እንዳልኳቸው የማየው ነገር በጣም ደስ የሚል ነገር ነው። የምታረጋቸው ነገሮች፣ የምታረጋቸው ዚክሮች፣ የምትቀራቸው ቁርአኖች በጣም የሚበረታቱ ነው እና በዚህ አጋጣሚ ቀጥይበት፣ አላህ ይጨምርልሽ። መጨረሻ መጀመራችንን ሳይሆን መጨረሻችንን አላህ ያሳምረው። በምን ምክንያት የሰው ልጅ ያኔ እንትኑ ካቲሙ እንደሚስተካከል አናቅም። መጨረሻው ግን ካቲማችን ሲስተካከል ነው አይደለ? የሰው ልጅ ያፈነግጣል፣ የተለያየ ነገር ይሰራል። ግን በምን ሰበብያ ደግሞ ከዛ ነገር ላይ እንደሚወጣና መልካም ስራ መልካም ነገርን እንደሚሰራ ወደ ጌታው እንደሚመለስ አናቅም። ያው የሰው ልጅ ይሳሳታል፣ ከሰው ስህተት ከብረት ዝገት አይጠፋም አይደለም የሚባለው። ስለዚህ ባንሳደብ መልካም ነው። መጥፎ ነገር የሚሰሩ ሰዎችን አላህ ሂዳያ ይስጣችሁ ብለን ብናልፈው ለነዛ ሰዎች ከመሳደብ እንቆጠባለን እና ለእኛም ደግሞ መሳደባችን ያው አጅርም አናገኝበትም። እንዲሁም እንትን ምንድነው ወንጀል ከመሰብሰብ በስተቀር አጅር አናገኝበትም እና ከመሳደብ እንቆጠብ። ነጁ ይሄንን ይመስላል። ወደ ለንደን ልታገባ ልትሄድ ነው እላችኋለሁ። ሌላኛው ደግሞ እንግዲህ እህታችን ሀቢባ ናት። ሀቢባን ያው ሁላችሁም ታውቋታላችሁ። ሰሞኑን ወደ ኢትዮጵያ ልገባ ነው ብላ ጠቅዬ ልገባ ነው እቃዬን እየሸጥኩ ነው ምናምን ስትል ነበረ። እንግዲህ በስተመጨረሻም ደግሞ ያው ብዙዎቹ ኬክ አሰርተው እሷን ለመሸኘት ጠብ እርግፍ ሲሉ ነበረና በስተመጨረሻ ደግሞ ኢትዮጵያ አልሄድም ዋሽቻችኋለሁ፣ ይቅርታ አድርጉልኝ ብላለች። እና የመዳም ቅመሞች እጅግ በጣም ተናደዋሉ። እኛ ስለ ህይወታችን እየዘረገፍን አንቺ ጋር መተን የቤታችን ምስጢር፣ የቤተሰቦቻችን ምስጢር፣ የባላችንን ምስጢር፣ የወንድሞቻችን ወዘተ ሀቢባ ቤት ገብቶ የሆዱን እርግፍ አድርጎ የማይወጣ የመዳም ቅመም የለምና ያን ሁሉ ሰምታ ስለ ራሷ ህይወት ግን አታጋራም ነበረ። አሁን ላይ ያው ውሸቷን ኢትዮጵያ ልገባ ነው ብላ ዋሽታ ያው ውሸቴን ነው ብላለች። የመዳም ቅመሞች ያልሰሩት ነገር የለም። ኬክ አሰርቷል እሷን ለመሸኘት፣ አንበሳ ያለው ሁሉ አንበሳ ወርዷል። Tap ሲያደርግ እሷን ለመሸኘት የሽኝት ፕሮግራም ለማድረግ በኃይለኛው ተደርጎላት ያን ሁሉ ከተቀበለች በኋላ ኬኳንም ላፍ አርጋ በልታ እኔ እኮ ኢትዮጵያ አልሄድም ውሸቴን ነው ብላ አለች ማለት ነው። እና የመዳም ቅመሞች ምን ትላላችሁ? ያው እሪ እያላችሁ ነው። ለምን ዋሸችን? እንዴት ትዋሸናለች? የእኛን የቤተሰቦቻችን ገበና የእኛን ገበና ሁሉ እርግፍ እያደረግን እሷ ከሀገር ሀገር ለመሄድ እንዴት ለመቀየር እንዴት ኢትዮጵያ ነው ብላ ትዋሻለች ብለው ያዙኝ ልቀቁኝ እያሉ ነው። እና እዛ ሂዳችሁ ስታወሩ ምስጢራችሁን ስዘረግፉ የምትቆዩ ሁሉ ተቆጠቡ ማለት ነው። ያ ሰው ስለሱ ስለ ህይወቱ ምንም አይነግራችሁም። ግን እናንተ ስለ ህይወታችሁ ስለ ቤተሰቦቻችሁ ሄዳችሁ እርግፍ አድርጋችሁ ትናገራላችሁ እና መጨረሻችሁ ደግሞ የሆነ ማለት ነው። እና ሀቢባንን በአንድ በኩል አደንቃታለሁ። ምክንያቱም ስለ ህይወቷ መናገር አትፈልግም። በቃ ምን አገባው ስለ ህይወቷ። ግን የሰውን ህይወት ደግሞ ታወጣጣለች፣ አይገልጸውም፣ ውጥት ታደርጋለች። እያንዳንዴ የመዳም ቅመም እዛ ቤት ሄዶ ቅድም እንዳልኳችሁ የህይወቱን ስለ ባሉ ገበና ሁላ ስለ ቤተሰቦቹ ገበና ሁላ ዝርግፍ ያደርጋል ማለት ነው። ግን እሷ ደግሞ ሀታ ከሀገር ሀገር ለመቀየር ራሱ የት ሀገር እንደሆነ ሳትናገር በደፈና ኢትዮጵያ ልገባ ነው ብላ የመዳም ቅመሞችን ብዝብዝ አድርጋ 1 ሚሊዮን ገንዘብ ከተቀበለች በኋላ እኔ እኮ ዋሽቻለሁ ኢትዮጵያ ልገባም አለች። ተኸየሉ፣ እንደዚህ ነው ማለት ነው። ሰራችላችሁ። ለማንኛውም የቤተሰብ ገበና፣ የባልን ገበና፣ የተለያዩ የሚመለከተንን ሰው ገበና ወደ ሚዲያ አውጥተን ባንዘረግፍ መልካም ነው ለማለት ነው። በዚህ አጋጣሚ አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምመጣ በያላችሁበት ሰላም ሁኑልኝ። አሰላሙ አሌይኩም ወራህመቱላህ ወበረካቱ።